ምን ሆነሽ? ምን ገባሽ? አቧራ። እስኪ እስኪ ቆይ ቆይ፣ አትፍሪ፣ ግለጪ።
ምን ሆነሽ ነው? ራስሽን አረጋጊ። ሳሎኑን ያጸደዋለሁ።
ትንሽ አርፌ እመጣለሁ።
አረ ይዞሽ ሂድ። ስንት ጊዜ ነው ይህቺ ልጅ ስራ እንዳታሰራት ያልኩሽ?
እየነገርኩህ እኮ ነው። ቆይ ለምን አሰማኝም? እሷ ምንም አላለችም። እኔ ነኝ በግድ ልስራ ያልኳት። የሚያስፈራ ህልም አይተሽ ነው?
አይሆንማ። አሁን ለኪራ ብነግረው ለምን መጀመሪያ አልነገርሽኝም ብሎ ይቆጣል።
ቢቆጣስ? ዋናው መፍትሄ ማግኘቱ አይደል?
አይደለም ሩዬ፣ ኪራን ታውቂው የለ እንዴ? ውሃ ቀጠነ ብሎ እንኳን እኮ ማይሆን ነገር ውስጥ ነው የሚገባው።
ኧረ ተይ ጽ። እሺ ኪራን ከፈራሹ ለናሆሜ እንንገረው።
አትጨቃጨቀኝ፣ ራስ ጋር
ኧረ በስመ አብ። ምንድን ነው አንተ የምትከራከረው? ይሄ ግልጽ አንድ አታዩትም እንዴ እናንተ?
መሬት አንቺ መልሽ።
Brother፣ ምንም መጨቃጨቅ አያስፈልግም። መምረጥ ከእውነትና ከድፍረት
Truth or dare ማለት ነው። እውነት ነው። አይ እናንተን ትእዛዝማ አልችልም። እሺ truth።
ይቻላል።
ለምንድን ነው የማላውቀው? ሰው እኮ ነኝ። አይ የምሬ ነው። እኔ እንደዚህ እንደምታዩኝ አይነት ሰው አልነበርኩም። የመጀመሪያ ፍቅረኛ የማራማዊት ትባል ነበር። ከአንድ ከ5-6 ዓመት በፊት ነውና በቃ እንዲህ ነው እንዲህ ነው ብዬ መናገር የማልችል አይነት ጊዜ አሳልፈን ነበር። በጣም ወዳት በጣም አፍቅራት ነበር። ግን በቃ ይሄ ነው ብዬ በማልነግራችሁ ምክንያት ለአንድ ለ4 ዓመት ከቆየም በኋላ ተለያየን እና በቃ እኔ አሁን ስለ እሷ ምንም አይነት ነገር ማሰብ ምናምን ነገር አልፈልግም። የሆነ እንደዚህም አልነበርኩኝም እኔ በፊት የሆነ ቁም ነገረኛ ነበርኩኝ ምናምን፣ ገንዘብ manage ማድረግ እችል ነበረ። በቃ ከእሷ ጋር ከተጣላሁ በኋላ ግን በቃ ለማን ብዬ ነው የምጨናነቀው ምናምን ብዬ ማሰብ ጀመርኩኝና በቃ ተቀያየርኩኝ። ገንዘብ ሳገኝ መጠጣት፣ መደሰት፣ መጨፈር ነው የሚያምረኝ ምናምን፣ በቃ ሁሉም ሴቶች አንድ አይነት ናቸው ብዬ ማመን ጀመርኩኝ። በቃ ይህን ይመስላል መራ።
እና ደግመህ ልታወራት አልሞከርክም? ማለቴ በጣም የምትወዳት ከሆነ እኮ ይቅርታ ማድረግ ትችል ነበር።
መራ እሱማ ልክ ነሽ፣ ግን ይኸውልሽ ምን መሰለሽ፣ እሷ ልጅነቷ ከለቀቃትና ህይወት በስርዓት ከገባቻት በኋላ ተመልሳ መጥታ ነበር። ግን ምን ያደርጋል የዛኔ እኔ ዝግጁ አልነበርኩኝም። በዛ ላይ ደግሞ በእሷ ብስጭት የማይሆን የማይሆን ነገር ውስጥ ገብቼ ነበር። እሷም በቃ ሳይዘገይ የሆነ እንዳገባች ምናምን ከሰው ሰማሁ። በቃ ታሪኩ ይሄ ነው።
እንግዲህ ህይወት አንዳንዴ እንዲህ ነች፣ በእሷም አይፈረድም። ግን ከዚህ ህይወት ምን ተማርክ?
ከዚህ ህይወት የተማርኩትማ ፍቅር ውሸት መሆኑ ነው። ሲቀጥል ደግሞ ሰው ያበላሸውን ነገር በቀላሉ ማስተካከል እንደማይችል ተምሬበታለሁ።
አትሳሳት። ከዚህ መማር ያለብህ ከአንድ ክፉ ወይም ባለጌ ሰው ጀርባ እንዲህ እንዲሆን ያደረገው ምክንያት እንዳለ ነው።
ኡፍ፣ ምክክራችሁ ይቆይና እስኪ ጨዋታውን እንቀጥል።
ዝግጁ?
ማራ ይላል።
ምንም ማድረግ አይቻልም።
እኔ እውነትን እመርጣለሁ።
አንቺ የምን እውነት ነው? እኔ ለፈለፍኩኛ እንዴ እውነት ምናምን ነገር ብላችሁ ይኸውልሽ፣ አሁን ትንሽና ከኪራ ጋር ያበደ ሳልሳ። ኪራ by the way አንደኛ ነው ሳልሳ
ኧረ ላሽ።
እንደዛማ አይሆንም።
ምንድን ነው ያለም የምትለው? ይቺ ደግሞ እንዳትጎፋጠጭ። ይኸውልሽ ትነሻለሽ፣ ትደንሻለሽ። መራ ሰማሻ?
ናሆሜ ዳንስ አይሆንም፣ ሌላ ቀይርልን።
ምንድን ነው ቆይ እኔ ያላችሁኝ ነገር አለ እንዴ ያደረግኩት? ምን እሺ ነው እንደዚህማ ይደብራል ከምር።
አረ ናው ማፍታ ይቀየር እንዴ።
እንደውም እኔ ሌላ ሰው መተካት እችላለሁ።
በጣም የምትገርሙት እኮ።
መብትሽ ነው ቆንጂት።
እንደውም ጽናትን ተክቻታለሁ።
ኧረ እኔ ስራ አለብኝ፣ ደግሞ መጨፈር አልፈልግም።
በቃ አሪፍ። ጽኑ እምቢ ካለች ራስሽ ትገቢዋለሽ። ምሩ።
አረ ምን ሆነ ነው እንዴ? ናው ያማል እንዴ? ምሩ ይደክማታል።
ጽናትዬ ደህና እስቲ።
እሺ አልሰማህም አንተ?
በቃ መረራችሁ።
ና ናሆሜ ና።
ኧረ ምን በወጣሽ አንቺ እያመመሽ። ጀግናው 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 እየተነሳ
እንዴ ማርዬ ቻው እንዴ።
ጨፍሩ፣ ተጠጋጉ እንጂ።
ይመችሽ። ሙሽሪት ሙሽራ፣ አሃ እንኳን ደስ ያላችሁ።
ለምን እንደሆነ አላውቅም፣ ካጠገብሽ ስሆን የሆነ ስሜት ይሰማኛል። ከራሴ በላይ አምኜሻለሁ። አንቺ ስትኖሪ ደስ ይለኛል፣ ሰላም ይሰማኛል። በጣም ነው የወደድኩሽ ጽናት። ግን ደግሞ ለምን እንደሆነ አላውቅም፣ እኔ ከአንቺ መራቅ እፈልጋለሁ። ሁለት የተለያዩ ስሜቶችን ባንዴ እያስተናገድኩ ነው።
ኪራ፣ እኔን እያሰቃየኸኝ ራሱ ጥዬክ መሄድ ከበደኝ። ከዚህ ሀገር እንደምወጣና ተመልሼ እዚህ ቤት መጥቼ እንደማላገኝ ሳስብ ውስጤ ይጨነቃል። ለምን እንደሆነ አላውቅም፣ ግን ሳይክ ታሳዝነኛለህ፣ ታናድደኛለህ፣ ደስ ትለኛለህ። ብቻ አላውቅም፣ ዝብርቅርቅ ያለ ስሜት ይሰማኛል። ደግነህ ስልክ ሰይጣን ትሆንብኛለህ፣ ፈርቼ ስርቅ ደግሞ ያለ ልክ ትቀርበኛለህ።
Cut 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 cut። መሳቅ ፈጠር ነው። ተመለሽ።
ኪራ።
ቤታ ቆይ ለምንድን ነው የምታኮርፊው? ትእዛዝ አይደል እንዴ?
እና ትእዛዙ የቆማችሁበት መሬት እስኪጎደጎድ ድረስ ደንሱ ነበር የሚለው።
ብዙ ቆየን እንዴ?
አረ አንድ ሙሉ አልበም ዘፈን እስከሚያልቅ ድረስ ነው እንጂ።
እሺ በቃ አትናደጂ፣ ጨጓራሽን ደግሞ እንዳይምሽ።
ለዛ ነዋ ስለምታስብልኝ ሙሽራዬ እየተባለ ሲዘፈን እልል እያልክልኝ የነበረው።
ማን ነው እንደዚያ ያለው? ማለት ዘፈን ተከፍቶ ነበር እንዴ?
ምን ጭራሽ ቀልብህንም ጭምር ነበር የጣልከው? ኪራ ግን ምን እየሆንክ ነው?
ቤታ በቃ game ነው እንዴ፣ እንለፈው።
እኔ እኮ ስንት ነገር ልለፍህ፣ እዚህ ጋር ሄደህ ደግሞ ሰራተኛ ጋር ትርመጠመጣለህ። እኔ እኮ ከኔ የተሻለች ሴት ብትሆን ምንም አይቆጨኝም ነበር።
ቤታ እንግዲህ አሁን የኔንም ሴጣን ልታመጪው ነው። ምን ማለት ነው ሰራተኛ ስር መርመጥመጥ ማለት?
እባክህ እንደዚህ ንቃት ጉድ እንዳታረገ።
ቤታ ራስሽ እኮ ነሽ ልጅቷ ላይ focus እንዳደረግ የምታደርጊኝ።
ምን አባቴ ላድርግ ብለህ ነው? ሴቶች እኮ ቅልብ ያለውን ወንድ ሲያገኙ እንዴት እንደሚጠቀሙባቸው ስለማቅ ነው።
እኔም በፍጹም እንደማትጠቀምብኛው መረዳት አቅቶሽ ነው እንዲሁ ላድርቅህ ብለሽ ነው እንጂ።
እሱን እንኳን ተው። በተመሳሳይ ሰዓት አንተም ላይ ናሆም ላይ ስትጫወት ገርሞኝ ነው።
ናሆም ምን ማለት?
በተደጋጋሚ ይገናኛሉ፣ ይደዋወላሉ። በዛ ላይ ደግሞ ናሆም ጽናትን አረብ ሀገር ሊልካት ነው።
ምን? የእኔ ጽናት አረብ ሀገር ልትሄድ?
ምን የኔ ነው ያልከው?
የእኔ ሰራተኛ ጽናት ማለት ነው።
ቆይ ምን አስነክታ ነው እንደዚህ የሆንከው? በዚህ አይነትማ በሻንጣም ይዛ ብትሄድ ምንም አታቅማማም ማለት ነው።
ቤታ አሁን እሱን ተይውና የምታውቂውን ንገሪኝ።
በቃ ከዚህ በላይ ምንም አላውቅም። ብቻ ሴትነቷንም እየተጠቀመችበት ሊሆን ይችላል።
ተይ ጽናት እንደዚህ አይነት ሴት አይደለችም።
ማለት በምን እርግጠኛ ሆንክ?
እንደዚህ አይነት ሴት ብትሆን ኖሮ ይሄን የመሰለ አቋም ይዛ ሰራተኛ ትሆን ነበር።
ምን አቋሟ? አንተ እኮ የእሷን ወጥ እንጂ አቋሟን አይደለም ልታደንቅ የሚገባው።
የታየኝን ነገር ነው እንጂ እኔ አላደነኳትም።
ማለት ማድነቅ ለአንተ እንዴት ነው ታዲያ?
ቤታ ተይ፣ ዛሬ እንኳን በሰላም እንዋል። እስኪ አንጣላ።
ሁሌም ነገር ትቆሰቁስና አንጣላ ትላለህ መልሰህ።
ታዲያ እኔ ምን ላድርግ? በዚች ልጅ ስትቀኝ ስንት ቆንጆ በሞላበት ሀገር በዚች በወጥ expert ትቀኛለች። ኧረ በእናትሽ።
እና ቆይ አሁን 11 ዓመት ሆኖኛል መድኃኒት እየወሰድኩኝ ነው የምትይኝ?
አዎ፣ ለመኖር ስል መድኃኒት ስቅም እውላለሁ። በመሀል ትምህርቴንም ሳቆም መጫወት እየፈለኩ ሳልችል ስቀር እናቴ መድኃኒት ስትሰጠኝ በምላሴ እያስኩ ሳልወስድ ወስጃለሁ እያልኩኝ ተፋው ነበር።
ተንኮለኛ የሆንሽ ልጅ ግን ለምንድን ነበር እንደዛ የምታደርጊ?
በቃ ተስፋ ቆረጥኩ። ገና ሩጦ ያልጠገበው ጉልበቴ ተሳስሮ ወንበር ላይ መዋሉ ከበደኝ። ከዛ ግን መድኃኒቴን በአግባቡ ባለመውሰዴ ህመሜ መመለስ የማይችልበት ደረጃ ላይ ደረሰ።
እና ቆይ አሁን ታዲያ ምንም አይነት መንገድ የለም መዳን የምትችይበት?
በቃ ተስፋ ቆረጥኩ። ገና ሩጦ ያልጠገበው ጉልበቴ ተሳስሮ ወንበር ላይ መዋሉ ከበደኝ።
ከዛ መድኃኒቴን በአግባቡ ባለመውሰዴ ህመሜ መመለስ የማይቻልበት ደረጃ ላይ ደረሰ።
ግን እኮ ጥበብንም የሰጠን የጎደለንን እንድንሞላበት ነው አይደል እንዴ?
እሱማ ማሽን ማስገጠም እንችላለን። ግን ፈጣሪ ይገባሻል ብሎ የሰጠኝ ልብ ይሄ ነው። ሌላ ተጨማሪ ልብ አያስፈልገኝ።
ምን አይነት አስተሳሰብ ነው ያለሽ ግን? እንዲህ ሆነሽ እንኳን ለሰው ነው የምታስቢው።
አስበው፣ ይሄ ቀዶ ጥገና መሳካቱ 10% ነው። አስበሃታል እናቴ ልጄን እያለች ስታነባ።
ሁለተኛ እንደዚህ እንዳትይሽ ምሩ። እንዴ ሁላችንም እኮ ሟቾች ነን። በቃ ስለዚህ ጊዜያችን እስኪደርስ ድረስ እንደሰት።
እሺ ግን መኖር ቢያምረኝስ? አሁን በጸጋ የተቀበለኝን ሞቴን በኋላ ብፈራውስ?
እንደዛ አትበይ ምሩ። ሁላችንም እኮ ሟቾች ነን። ራስሽን በቃ በሞት አጥር ከበሽ ደስታሽን አትነፈጊ። ደግሞ አንቺ እንደዚህ መሆን የሚገባሽ አይነት ልጅ አይደለሽም። እሺ አይዞሽ፣ አትጨናነቂ። እግዚአብሔር ያውቃል። እ እስኪ ቡና ነገር ካለ አፊ፣ በእናትሽ ራሴን አሞኛል። አንቺም ነቃት ያለሽ።
እሺ።
የኔ ባል እኮ ጠረኑ ብቻ ይበቃሻል። ለነገሩ ስንቶች አሉ ኪራን ተመኝተውት ገረድ ሆነው ይቀሩ። አንቺን እኮ ነው የማወራው።
እስካሁን እኮ ያወራሻቸው ነገሮች በሙሉ እኔን ስለማይገልጹኝ ነው ዝም ያልኩሽ።
እንዴት ነው በእናትሽ እንደዚህ ንቀት የወጣጠረሽ? ልጅ ስትይ ሲመልሱሽ ነው አይደል እንደዚህ የሆንሽው? ሲጀምር ያቺ በሽተኛ እንጂ የለመነች ማንም እዚህ የለመነሽም የሚፈልግሽም የለም።
እሷን ተያት፣ ምንም የማታውቅ ልጅ ናት።
ዝም በይ የአይጥ ምስክሩ አሉ። እኔ እኮ ያቺ አሮጊት ምንሽን እንደወደደችው ነው ግራ የሚገባኝ።
ቤቲ፣ ቢያንስ በእድሜ የሚበልጡሽን ሰዎች እንኳን አክብሪ።
አንቺ ላፍሽ ለከት ይኑርሽ እሺ። ጭራሽ እኔ ልታስተምሪኝ ነው?
ጭቅጭቅሽ በጣም ነው ምርር ያለኝ። በቃ ኪሩቤል ነው አይደል ችግርሽ? ውሰጁ። እኔ ምንም አያደርግልኝ።
ኧረ እባክሽ ብትፈልጊውስ ኪራ እኮ ነው ልጁ። በአንቺ ልክ ደረጃውን ለማውረድ እንደገና ፈርሶ መሰራት አለበት። እሺ ገረድ።
ቆይ ምን አድርጊ ነው የምትለኝ? እንዴ? አምላኬ ይቅር በለኝ። ክፉ ቃል አናገረችኝ። ምን አይነት ሆነ እግዚአብሔር ጌታ ሆይ ይቅር በለኝ። በስመ አብ ወወልድ። ቁርስ ደርሷል። ምን ነው ችግር አለ እንዴ?
አንቺ እያለሽ ምን ችግር ጠፍቶ ያውቃል? ነይ እስኪ ቁጭ በይ።
ምን ነው በጠዋቱ ምን አደረግኩኝ ደግሞ?
ጽናት፣ ምንም የዋሸሽኝ ነገር የለም።
ምኑን? ብርጭቆ መስበሬን ከሆነ ከእጄ አምልጦኝ ነው።
እንዴ እና ይሄን ሁሉ ከሰበርሽ እኔ ነኝ የቀረሁሽ። ለምን አሰብሪኝ?
ሌላ ምን አደርጋለሁ? መጥረጊያውንም እኮ ረግጬው ሳላቅ ነው የተሰበረው፣ ግን ገዝቼ ተክቻለሁ።
እሱን ሳይሆን እያልኩሽ ያለሁት አረብ ሀገር ለመሄድ process መጀመርሽን ለምንድን ነው ያልነገርሽ?
እኔ ብነግርህ ምንም ለውጥ የለውም ብዬ ነው። እዚህ የማገኘው ገንዘብ ደግሞ ምንም እየጠቀመኝ አይደለም። ብሄድ ይሻላል።
ጽናት፣ እዛ ምን አይነት ነገር ሊያጋጥምሽ እንደሚችል ግን ታውቆሻል?
ምን እንዳያጋጥመኝ ልፈራ? መደፈር፣ መሰደብ፣ መገረፍ፣ ሁሉንም እዚህ አይቼዋለሁ እኮ።
ስለዚህ ነገር ላናውራ እኮ ተስማምተናል።
ኪሩቤል፣ አለማውራት አልችልም። ለአንተ ስህተት የሆነው ለእኔ ህይወቴ ነው።
እባክሽ ከወጣሁበት ጸጸት መልሰሽ አትክተች።
ለምን ትጸጸታለህ? አንተም እንደ መጀመሪያው እንደፈለግካት አይነት ሰራተኛ ታገኛለህ።
ቆርጠሽ ከተነሳሽሽ ግን እዛ ሄደሽ የምታገኘው እንጀራ ሳይሆን መከራ ነው እኔ የታየኝ።
ስለ ሀሳብህ አመሰግናለሁ።
ጽናት፣ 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 ጽናት። አንተ ምን ሆነህ ነው እንደዚህ አጣድፈህ የጠራኸኝ?
ተወኝ በእናትህ ተወኝ፣ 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 ጉዶኝ ይላለሁ በእናትህ። እኔ መጠጣትና መጠጣት ብቻ ነው የምፈልገው።
አንተ ሰውዬማ እንዴ ምንድነው በጠራራ ፀሐይ የምትጠጣው እንዴ?
እንደውም አንድ ነገር ልንገርህ፣ አላገኝም እንጂ ባገኝ አረቄ ነው መጠጣት የምፈልገው።
ኧረ ጭራሽ! ኧረ ናሆም አታወሳስበው። ምንድን ነው የሆንከው እንዴ?
ወይኔ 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 ናኦሚ፣ ወይኔ ወይኔ ቲና።
ቲና ምን ሆነች?
እሷማ ምን ትሆናለች? እኔን ጉድ አደረገችኝ እንጂ።
ምን እሺ ነው ምንድን ነው ያደረገችው? ኧረ በእናትህ በግልጽ ንገረኝ እንዴ።
ተወኝ በእናትህ ተበልቻለሁ። 50,000 ብሬን አቀዘቀዘችኝ እኮ ነው የምልህ።
ወይኔ ነው እኔ አላምንም። እየቀለድክ ነው።
ሳቅ አንተ ምን አለብህ? እኔ ይኸውልህ መላው አይደለም የሚያሳስበኝ፣ የምሬን ነው። በዛች ፋራ ልሽወድ፣ በዛች ፋራ ልበላ። ወይኔ ነው።
ቆይ እሺ ቆይ አንተ እንዴት አረጋገጥክ እንዳቀዘቀዘች?
ሆቴል ሄጄ ነበረ።
እና?
እዛ reception ም ጠየቅኩኝ፣ የለችም ወታለች አሉ። ለጀለሷ ደወልኩኝ፣ በራለች አላሉኝም ጭራሽ ወደ ሀገሯ።
በለው ቅሌት። እና በቃ ልታወራት ምን አልደውልም አልሞከርክም?
ከየት አግኝቻት ነው የምደውልላት? ምን ሆነሃል አንተ? ያማል እንዴ? እኔ እኮ ደግሞ ይኸውልህ ስማ፣ ከምንም በላይ የሚያበሳጨኝ በነዛ ጉሬዛ በሚመስሉ ጎፍጣጣ ጓደኞቿ እኮ መሳለቂያ መሆኔ እኮ ነው። በእናትህ።
ወይኔ አይዞሽ አይዞሽ አባቢ አጋጣሚ አይ ቲና።
ሳቅ አንተ ምን አለብህ?
የስራሽን ይስጥሽ። አጨለለች እኮ በቁም።
የምሬን ነው የምልህ እኔ ኪሩቤል፣ በቃ ሴት ይሄ የሴት ፍጥረት ነው ያስጠላኝ።
ማ አንተ ተዋ ነው እንተዋወቃለን። አንቺ አይደለም በአንድ chicks ተናደሽ ዓለም ላይ ያለው ወንድ በሙሉ አልቆ ከቸከሶች ጋር ኑር ብትባል ይደብርሃል?
ኧረ ተወኝ፣ የምር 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 እኔ በአሁኑ በጣም ነው የተናደድኩት። በእናትህ።
በቃ አይዞሽ አራዳ ልጅ ፈታ በይ።
እኔ ግን አንድ ነገር ልንገርህ፣ በዚህም ተባለ በዛ ገንዘቤን አስመልሳለሁ። እኔ ናውም አይደለሁም።
እናያለን። አስመልሳለሁ ብለህ ሄደህ ጭራሽ ያለህንም ሰጥተህ
አሁን አጦልብኝ በእናትህ እንሂድና በቃ እንጨብስ፣ መጨበስ ነው የምፈልገው።
አይዞሽ በቃ እኔ ነኝ የምጋብዝሽ። እኔ ፏ ነው ማሬ።
Hello አባ፣ ደህና ነኝ። አንተ እንዴት ነህ? ትምህርት ጥሩ ነው። ኧረ ተመስገን ነው አባ። ተሻለክ? ተመስገን። ሳሉ ተወክ። እሺ አባ፣ ንፋስ ምናምን እንዳይነካክ ደረብረብ አድርገህ ልበስ። የሚሞቅ ነገር ልበስ። እሺ እሺ፣ በቃ ደውላለሁ። እሺ ቻው።
ምን ነው ተከሽ ጽናት?
ስለ አባቴ እኮ እያሰብኩኝ ሰው እንዴት እድሜው ሙሉ ስለ ሰው ይኖራል?
ወላጆች እኮ እንዲህ ናቸው። ከወለዱ በኋላ ህይወታቸውን ከናካቴው ይረሱታል። የእነሱ ኑሮ የሚቆመው እኮ እኛን ሲወልዱ ነው።
እኔ እንጃ። አባቴ ግን እድሜው ሙሉ እንደ ሴት እሳት አቀጣጥሎ ምግብ ሰርቶ አብልቶኝ ነው ያሳደገኝ። እኔ ግን ገና ስለ እሱ ሳስብ ትምህርቴን ማቆሜ ነው የሚታወሰኝ።
ይኸውልሽ ጽናት፣ ያለሽበት ሁኔታ በደንብ ይገባኛል። ግን እባክሽ አትዋሹ። እስከ መቼ በውሸት እየተማርኩ ነው ትይዋለሽ? ቀስ አድርገሽም ቢሆን ትምህርትሽ እንዳቆምሽ ንገሪው። ከዚህ በላይ ቆይቶ ካወቀ እንዳያዝንብሽ።
እንዴት አድርጌ ጥንካሬውን እኮ አጣው። ለእሱ ተምሬ መመረቄ ወግ ማዕረጉ፣ ኩራቱ፣ የድካሙ የልፋቱ ውጤት ነው። እንዴት ብዬ ይሄንን መርዶ ላርደው?
ውሸት ሲቆይ እኮ እየሰፋና እየከበደ ነው የሚሄደው። እባክሽ ንገሪው። ከዚህ በላይ በህልም ዓለም አታኑሪ።
እሺ ምሩዬ፣ እሞክራለሁ።
አንቺ በጣም ጠንካራ ሴት ነሽ፣ ከልቤ ነው። ይህንን ጥንካሬሽን ደግሞ ማንም ሰው እንዲሰብረው አልፈልግም። አንዴ ከወደቅሽ ሁሉም ሲረግጡሽ ነው የሚኖሩት።
እሱ ማታ ከነ አባባሉስ ወደሽ ከተደፋሽ አይደለም የሚባለው። ቆይ በቃ ናሆሜ ይቆያል ነው የምትለኝ?
አዎ በእናትሽ ጽናት፣ ትንሽ ሳይቆይ አይቀርም።
ወይ ካልሆነ ለምን ሌላ ሰው አንፈልግም?
እንደዛማ አይሆንም። ይኸውልሽ ምን መሰለሽ፣ ልጁ ጀለሴ ነው። ብሩን ደግሞ ከፍዬዋለሁ። እሱ በቃ ለክፍለ ሀገር የሆነ ለስራ ምናምን ነገር ወጥቶ እኮ መንገድ ተዘግቶበት ነው። በእናትሽ።
በቃ ከፍለኸዋል? ቆይ እሺ ባይመለስስ?
መመለስማ ይመለሳል። በቃ አንድ ሳምንት ግፋ ቢል 2 ሳምንት ነው።
አይ እድለ ቢስ የሆንኩኝ ልጅ መቼም የኔ ነገር በቃ ችግር አያጣውም አይደል?
እንደዚህ ማትበይ በእናትሽ። ይሄን ያህል ጊዜ ስታገሰን የለ እንዴ? በቃ አንድ ግፋ ቢል 2 ሳምንት ነው። እሺ።
እሺ ከማለት ውጭ ምን አማራጭ አለኝ?
በቃ አትጨናነቂ። አሁን ግቢ፣ እኔ ካርድ ገዝቼ ልምጣ። እንዴ ግቢ እስኪ ጸጋት።
ናኦሚ።
እንዴት ነሽ? ከየት ዱብ አልሽ ደግሞ?
ከሰማይ ነው።
አዎ ከሰማይማ መሆን አለበት እንጂ በዚህ ፍጥነት ከየትም አትመጪም።
ደግሞ በጣም አዝኛለሁ በተፈጠረው ነገር።
ምን ለማለት ፈልገሽ ነው?
ቲና ዲያስፖራ 50,000 ብር እንዳቀለጠች ሰማሁ።
ይሄ የመንደር ወሬሽ ነው እዛው። እሺ።
አያያይ ከታማኝ ምንጭ ነው የሰማሁት። እባክህ ያዝናናችበትን ብር በሙድ መቀበሏ ነው።
አንቺ ያምሻል እንዴ? ምንድን ነው የምትቀባጥሪው?
ተረጋጋ በእናትህ አባቱ፣ እኔ ላይ አትጩህብኝ። ብሩን እኮ የወሰድኩብህ እኔ አይደለሁም።
እና እልል ልበልልሽ ወይስ ይሄ አንስቼሽ ምናምን ላሽከርክርሽ? አትጩ ትላለች። ምን ልበልልሽ ታዲያ?
ደግሞ እኮ ከሁሉም በጣም የሚያሳዝነው የዚች ድሃ ሰራተኛ ብር መሆኑ ነው።
እሺ አሁን ደግሞ እንዴት አወቅሽ?
ናኦሜ ስነ ስርዓት። አሁን ለእኔ አሻንጉሊቴ ነህ። እሺ።
ሰይጣን መሆን በሚለው አስተካኪው። እሺ።
መቼስ እውነቱን ኪራ እንዲሰማ አልፈልግም። በተለይ ደግሞ ጽናት አይደል?
ኧረ እባክሽ።
ለአንተ አስቤ ነው ናሆሜ። አሁን ብነግራት የድሃ እንባ ለአንተም ጥሩ አይደለም፣ እድሜህን ነው የሚያሳጥረው ብዬ ነው።
ቤቲ ደሜን አታፊው። እሺ እንባዋ የሚደፋ ቢሆን ኖሮ አንቺ ነበርሽ ቀድመሽ የምትደፊው። አንቺ ተንከስ ሲሆንሽ ልጅ። እሺ አሁን ምን ፈልገሽ ነው?
ታውቂ የለ ምን ልፈልግ እችላለሁ ሌላ? ኪራን ነዋ።
እና ኪራን ፈለግሽ ምን ይሁንልሽ?
ይችን ከይሲ በምንም በምንም ብለህ ከዚህ ቤት አስወጣት።
እንዴ ቆይ ምን ታርግሽ? ስራዋን ትስራበት እንጂ ይቺ ልጅ።
ትዕዛዝ ነው እየሰጠው ያለሁት። እሺ ምርጫ ያንተ ነው።
ሰይጣን የሚቀናባት ልጅ ምን አባቴ እንደማደርጋት። ቆይ እኔ ነው ማለት ነው።
እንዴት ነሽ ቤታዬ?
አለሁልሽ። ዛሬ ገና ስራሽን የሚመስል ነገር ስትሰሪ ያገኘሁሽ።
ማለት ምን አደረገች?
አይ ሁሌ ስመጣ ወይ ቁጭ ብላ ቲቪ እያየች ወይ ደግሞ ተጋድማ ነው እንጂ ማገኛት። ዛሬ ገና አንቺን እንኳን እያሸች አገኘኋት።
እና ይሄ ነው ስራዋ? ምንድን ነው የምትይው ቤቲ?
እንደውም ሲበዛባት ነው እባክሽ።
ጽናት ይበቃኛል፣ አመሰግናለሁ።
ይኸውልሽ ምሩ፣ ለዚች ልጅ ምንም ፊት አትስጫት።
ለምን?
ምን ማለት ነው?
ምሩ፣ አንቺ እኮ የዋህ ስለሆንሽ ነው የልጅቷ ስራ ምንም እየታየሽ ያልሆነው።
ቤቲ፣ መሀላችሁ ስላለው ነገር ምንም አላውቅም፣ ግን ጽናትን ያለምንም ምክንያት ነው እየጠላሻት ያለሽው።
ልጅቷ እየተቅለሰለሰች ምን እንደምታደርግ አታውቂም። ምንም አትመኛት።
ቤቲ፣ ሰውን በአንድ ስህተት አትገምቺ። ተይ ተረጋጊ። ሰውን ስታከብሪ ነው አንቺን የሚያከብርሽ።
ደግሞ ለአንድ ተራ ገረድ አከበረችኝ አላከበረችኝ።
ይህንን ንግግር ከአንቺ አልጠብቅም።
ይኸውልሽ ምሩ፣ ባለፈውም ነግሬሻለሁ አይደለ? ከኪራ ጋር ስንት ጊዜ ልታጣለኝ እንደሞከረች። አሁን ደግሞ አንቺ ፍቅሬን ለማደፍረስ ደፋ ቀና ከምትል ሴት ጋር ምን እንደወዳት ጠብቀሽ ነው ወይስ ምንድን ነው? አልገባኝም። እስኪ በእኔ ቦታ ሆነሽ አስቢው።
እሱስ ልክ ነሽ፣ ግን እንጃ በመሀላቸው ያለው ነገር ምንም ግልጽ ሊሆንልኝ አልቻለም። ምን ሆነሻል? ሰሞኑን እኮ ልክ አይደለሽም።
አላቅም። ሰሞኑን ውስጤ ምንም ልክ አይደለም። ውስጤን ሰላም አይሰማኝም። አባቴ ይናፍቀኛል። ብቻ በቃ በአጠቃላይ ከፊቴ ጨለማ ይታየኛል።
እንደዛ ብለሽማ ጨለማን አትጥሪው። አንዳንዴ እንደዚህ አይነት ስሜት ይሰማናል፣ ግን በመጨነቅ ምንም ነገር አንለውጥም።
እሱስ ማን መጨነቅ ይፈልጋል ብለሽ ነው? የተፈጥሮ ግዴታ ሆኖብን እንጂ።
ምግብም እኮ እየበላሽ አይደለም። እኔም አላውቀው የተፈጠረ ነገር አለ።
ምሩ፣ አላቅም፣ ብቸኝነት ተሰማኝ።
ለምን እንደዚህማ አትሁኝ፣ እኔ እያለሁልሽ እንደዚህ እንዳይሰማሽ።
ውስጥ ያለ አንድ ነገር አለ፣ ግን ምን እንደምፈልግ እራሱ አላቅም።
እዚህ ግን ኪራን ወደሽዋል እንዴ?
ምን? ማ ምሩ? አረ ኪራ እኮ ፍቅረኛ አለው። ደግሞ ያለንበት የህይወት ደረጃ ራሱ ለዚህ ነገር አይጋብዘንም።
ደረጃ ፍቅር ውስጥ ቦታ የለውም። ፍቅር እውር ነው። መሀል ላይ ወስዶ እንደሚጥለን አናውቅም።
ለምን ጠየቅሽኝ ግን?
እኔ እንጃ፣ ግን ዝም ብዬ ሳይ አንቺና ኪራ በጣም ትተሳሰባላችሁ።
መስሎሽ ነው እባክሽ። ኪራ ለእኔ የጥፍሩን ቆሻሻ ያክል እንኳን አያስብልኝም።
ይኸውልሽ እዚህ አንቺ አልገባሽ። ኪሩቤል ስሜቱን በቃል የሚያስረዳ አይነት ሰው አይደለም፣ በተግባር ነው የሚያሳየው።
ለእኔ ምን ያደርግልኛል ብለሽ ነው? እሱ ጠላኝ ወደደኝ፣ እኔ እንደውም የአባቴ ነገር ብቻ ነው የሚያሳስበኝ።
አንዴ ጀምሬዋለሁ በቃ። ግን ዛሬ ለምጠይቅሽ ጥያቄ ይቅርታ አድርጊልኝ። ግን የኪሩቤልን ሰዓት
ብትጠይቂኝም አልፈርድብሽም። እኔ ግን ልብሴ ውስጥ ራሱ እንዴት እንደገባ አላውቅም።
እኔም ሲነግሩኝ እኮ አላመንኩም ነበር።
ኪሩቤል ነው የነገረሽ?
ኪሩቤል እኮ ስለ አንቺ መጥፎ ነገር አውርቶ አያውቅም። ቤቲ ናት የነገረች።
ቤቲ እኔ ላይ ጥፋት አግኝታ አይደለም፣ እንዲሁም ራሱ እኔን ማንቋሸሽና ማዋረድ ይቀናታል።
ቤቲ ትንሽ ኃይለኛ ነገር ናት።
እኔ ላይ ሲሆንማ ይብስባታል።
ቤቲ ሲባል ሰማሁ ልበል?
ስለ አንቺ እየነገርኳት ነበር ኪራን እንዴት እንደምትወጁ።
አዎ በደንብ ንገሪያት። ኪራ ከኔ በላይ ማንም ሊወደው አይችልም።
እኔ በቃ ግቢ ላጽዳ።
በቃ እኔም ላግዝሽ።
ሁለት ድንቢጦች ጭራሽ እኔን ማማት ጀመራችሁ። አንቺ እኔን ከምታሚ ህመምሽን ብታስታግሽ አይሻልም ነበር? ማትረቢ።
ጽናት ይላል። እንዴት ነሽ? ልኝ በእናትሽ።
ደህና ነኝ። እንዴት ነህ አንተ?
ምንሽ ነው ድምፅሽ ለስለስ አለ? ደህና አይደለሽም እንዴ?
አዎ እባክህ ሰሞኑን ትንሽ ተጫጭኖኛል።
አይዞሽ በእናትሽ፣ እኔም ጠፋ ስራ ምናምን busy አድርጎኝ እኮ። ያ ኪራስ የለም እንዴ?
ኪራ ደውሎ ነበረ፣ ምሳ አዘጋጅ እየመጣሁ ነው ብሎኛል።
በጣም አሪፍ፣ በቃ አብረን እንበላለን። እና ምሩስ ምን ተኝታ ነው?
ምሩ አዎ ስራ ስታግዘኝ ዋለች እና ደክሟት አረፋለች።
አንቺ ምሩ ግን የሌለ እኮ ምርጥ ልጅ ነች። በእናትሽ ደግ ነች ምናምን ትመቸኛለች።
ምራ አዎ በጣም ጥሩ ልጅ ነች። እሷ ባትኖር ኖሮ እዚህ ቤት እንዴት እንደምቀጥል ሳስበው እራሱ ይጨንቀኛል።
ምን ያደርጋል ጥሩነቷ ከመታመም አላዳናትም። በእናትሽ።
እኔ ማንም የሌለኝ ምንም የማልጠቅመዋ ልጅ እያለሁ ለምን እሷ እንደታመመች ግን አይገባኝም።
እንዴ ቆይ አንቺ ማንም የማይፈልግሽ ምናምን ነገር ነው እንዴ የሚመስልሽ?
የሚመስለኝ ሳይሆን ታሪኬ ነው።
ይኸውልሽ ጽናት፣ እንደዚህ ማሰብ የለብሽም እሺ? እንዴ ኪራ፣ እንዴት ነሽ? መጣሁሽ ጽናት።
ምን ያስብ ይሆን? ለምንድን ነው ግን ሁሌ እንደዚህ አይነት አጋጣሚ ላይ የሚመጣው?
ምን ሆነሽ ነው ደግሞ ዛሬ ሰላምታም የለም?
ከሰው ጋር ነህ ብዬ እኮ።
ከሰው ጋር ማን ጽናት ነው ሰው ያልካት?
ጽናት፣ ጽናት!
አቤት።
ስልክ ደውዬ ምሳ አቅርቢ ያልኩሽ እኮ ቆመሽ እንድትገላፈጪ ሳይሆን እንድታቀርቢ ነው።
አቤት። እኔ እኮ እንዳይቀዘቅዝ ብዬ ነው። አሁን አመጣለሁ።
ታየው አልፈልግም። ፍቅር እየመጣች ነው፣ ከእሷ ጋር እበላለሁ። እሷ ሳትመጣ አልበላም። ምንድን ነው ቆመሽ የምታፈጪው? ሂጂ ግቢ።
ቆይ ኪራ ግን ለምንድን ነው እኔና ጽናትን አንድ ላይ ስታይ እንደዚህ የምታብዱ?
ምን ማለት ነው? ስለዚህ ነገር ከዚህ በፊት አውርተናል እንዴ?
እሺ እኔ አያገባኝም። ምናምን መጨቃጨቅ አልፈልግም። አሁን ያቺ ሽኮኮ የሆነች ልጅ አትመጣም እንዴ? በእናትህ እኔ ርቦኛል።
ከፈለግ እዛ kitchen ሄደህ መብላት ትችላለህ።
ናኦሚ እንዴት ዋልክ? ሰላም ነው? ፍቅሬ የት ሄዶ ነው?
ፍቅርሽ መኝታ ክፍሉ ገብቷል።
ብቻውን ምን ሆኖብኝ ነው እዛ ውስጥ ቁጭ ያለው?
እና ቆይ ለምን እንትን ይሄ ማህበር ለምን አታቋቁሚለትም ብቻውን እንዳይሆን?
ገና ከመምጣት አታናደኝ ናኦሚ። በቃ እሱ ጋር ብገባ ይሻላል። ልሂድ።
ኪራስ?
ወደ ውስጥ ገብቷል። ምን ነው?
ዳቦ አልቋል እና ብር ልጠይቀው ነበረ።
ታዲያ እኔ ልስጥሻ። በእናትሽ እሱ ጥሩ mood ላይ አይደለም ዛሬ ያለው።
አይ ደግሞ እንዳይናደድብኝ ከራሱ እቀበላለሁ።
አንበሳ ነገር። ዛሬ ሰላም
ቤታ።
ምን ክብኝ እኔ ፍቅር?
ምንም ናፍቀሽ።
እና ስናፍቀህ እኮ አንድ ስልክ መደወል በቂ ነው።
ቤታዬ ግን የእውነት ትወጂኛለሽ?
ምን አይነት ጥያቄ ነው የምጠይቀኝ ኪራ? እኔ እኮ ህይወት ያላንተ ባዶ ነው።
እኔም በጣም ነው የምወድሽ።
ምን ፈለግሽ?
ይቅርታ።
በር የተሰራው ለምን እንደሆነ ግን ታውቂያለሽ? ቢያንስ አታንኳኪ። በቃ ስርዓት የሚባል ነገር አልፈጠረብሽም አይደል? ምንድን ነው የፈለግሽው?
ዳቦ አልቋል። የዳቦ ብር እንድትሰጠኝ ነበር።
ሁሉን ነገር ማድረግ እችላለሁ አላልሽም? ሂጂና ጠፍጥፊዋ።
ሂጂ እንጂ ምንድን ነው የምትሰሪው? ይቺ እኮ በቃ ሰው ከማቃጠልና ከመጀዘብ ውጭ ምንም የምታውቀው ነገር የለም።
አይደብርሽ።